ሰላም ለሴቶች ከጓዳ እስከ ሀገር በሚል መሪ ቃል የኢትዮጵያ ወጣቶች ፌዴሬሽን በጾታዊ ጥቃት ላይ ግንዛቤ ማስጨበጫ መርሃ ግብር አካሂዷል። በዚሁ ጊዜ ንግግር ያደረገችው የኢትዮጵያ ወጣቶች ፌዴሬሽን ምክትል ፕሬዚደንት ወይዘሪት ጽጌረዳ ዘውዱ ጾታን መሰረት ያደረጉ ጥቃቶች ሴቶች በማህበራዊ፣ በኢኮኖሚያዊና በፖለቲካው ተሳትፏቸው ወደ ኋላ እንዲቀር ከማድረጉም ባሻገር የማህበረሰብ ጤና ችግርና የልማት እንቅፋት ነው ብላለች።
አብዛኛውን ጊዜ የሴቶች ጥቃትን ጉዳይ የ normal የማድረግ፣ normalize የማድረግ ነገር አለ። የ social norm ነው ብሎ የመውሰድ ነገር አለ እና ነገሩ serious የሆነ ማህበራዊ ችግር እንደሆነ፣ የጤና ችግር እንደሆነ ማስተማር ማስረዳት ያስፈልጋል። Law enforcement ኡ ላይ በደንብ መንግስት ሊሰራ ይገባል ብዬ አስባለሁ።
ጥቃቱ በቤተሰብ ውስጥ ጭምር የሚከሰት መሆኑ ችግሩ ይበልጥ ያባብሰዋልም ባይ ናት። ለጾታዊ ጥቃት መፍትሄ ለመሻት ወንዶች ትልቅ ኃላፊነት እንዳለባቸውም ምክትል ፕሬዚዳንቷ ትገልጻለች።
ተጠቂ ካለ አጥቂ የሚባለው አካል አለና አጥቂ የሚባለው ደግሞ በአብዛኛው ወንድ ነው የሚል፣ ሴቶችም የሚያጠቁ ቢኖሩም በአብዛኛው ወንዶች ናቸው ተብሎ ስለሚታሰብ ወንዶችን ያላማከለ ወይም ወንዶችን ያላካተተ intervention ደግሞ ውጤታማ አይሆንም። እስካሁንም እያየን ያለ ነው እንደዛ አይነት ችግር ነው።
እንደ ወይዘሪት ጽጌረዳ ዘውዱ ገለጻ ጥቃቱ እንዲቆም የሁሉም ባለድርሻ አካላት ርብርብ ይጠበቃል ብላለች። በውይይቱ የተሳተፉት የመሰረት በጎ አድራጎት ድርጅት መስራችና ዳይሬክተሯ ወይዘሮ መሰረት አዛገ ሴቶች የማህበረሰቡ ክፋይ እንደመሆናቸው እየደረሰባቸው ያለው ጥቃት በነግበኔ አስተሳሰብ ትኩረት ሊሰጠው ይገባል ብለዋል።
ሀና ኦላንጎ የምትባለው ወጣት ተደፍራ በመደፈር አደጋ ስትሞት አምስት ወጣቶች ናቸው የደፈሯት። በጣም ከባድ ነው። ከዛ ደግሞ ብዙ ቤተሰብ ያለበት ግቢ ውስጥ ነበር ያ ጥቃት ሲደርስባት የነበረው። በታክሲ ሄዳለች። በጣም ብዙ ሰው አይቶ እንዳላየ ዝም ብሏል። እና እንደነዚህ አይነት ነገሮች አሁንም ሊቆሙ ካልቻሉ በስተቀር ሰዎች ፖሊስ ብቻ ጠብቆ ወይም መንግስት ብቻ ህግ አውጥቶ፣ ህግ አውጥተን ምናምን ፖሊሲ ላይ ምናምን ነገር ላይ ፈርመን ብቻ የምናቆመው ነገር እንዳልሆነ በተለይ በእኛ ድርጅት ብዙ ጊዜ ያለው አሲድ አንድ ሴት ላይ ተደፋ የዛሬ ስንት ዓመት፣ ከዛ በኋላ ብዙ አሲዶች ይደፋሉ። እንደነዚህ አይነት ነገሮች ላይ ትኩረት ሰጥተን ህብረት ፈጥረን መስራት ካልቻልን በስተቀር በየቀኑ ብዙ ሴቶች ተደፍረዋል። ምክንያቱም እኔ በስራዬ በየቀኑ ያንን ቁስል ስለማየው ነው።
ገሊላ ሚሊዮንና አቤኔዘር አቼዮ ስለ ችግሩ አስከፊነት በማስተማር እልባት ሊበጅለት ይገባል ብለዋል።
አብዛኛውን አሁን በገጠራማው አካባቢ ያሉ ሰዎች ግንዛቤ የላቸውም እና ይህንን እንደ ባህል ነው አድርገው የሚያስቡት እንጂ እንደ ጥቃት አድርገው አያስቡትም። እና ለዚህ ነገር ግንዛቤ ብንሰጥና ይሄ ጥቃት እንደሆነ፣ ሴት ልጅን በአካልም ሆነ በስነ ልቦና እንደሚጎዳ ግንዛቤ ብንሰጥ የተሻለ መፍትሄ ነው ብዬ አስባለሁ።
ነገ በእኔ እህት ላይ፣ ነገ በእኔ እናት ላይ፣ ነገ ደግሞ በምወዳት ልጄ ላይ ሊደርስብኝ ይችላል ብሎ ነገ በኔ ያለው አመለካከት ወይም ደግሞ ነገ በኔ ይደርሳል የሚል በጎ አስተሳሰብ ቢኖረን ይሄንን ነገር ማስቀረት አለብን።
ለደቡብ ሬዲዮና ቴሌቪዥን ድርጅት ለተጠናቀረው ዘገባ አብደላ በድሩ ነኝ ከአዲስ አበባ።